ጭንቀት፣ ተስፋ መቁረጥ፣ ብዙ ነገሮች ውስጥ ብንገባ ሁለት ነገሮችን ልብ በሉ። አንድ፣ እግዚአብሔር ሊቀርበን ፈልጓል ማለት ነው። በቃ መከራ ከመጣብን፣ ስቃይ ከመጣብን፣ አሁን ያለውን ነገር ሁሉ ስታዩት እግዚአብሔር ሊቀርበን ፈልጓል። ሁሌም ቅርብ ነው። እኛ ወደ እሱ እንድንቀርብ በዛ መከራ ውስጥ ፈልጓል። ሁለት፣ እምነታችን እንዲጠነክር፣ እንዲበዛ፣ እንዲጸና ሊያደርገን ፈተና በሁላችን ይመጣል። ስለዚህ በትርህና ምርኩዝህ እነርሱ ያጽናኑኛል ያለው ልበ አምላክ ዳዊት ይሄን ስለሚያውቀው ነው። ለምሳሌ እግዚአብሔር ወደኛ ሊቀርብ እኛም ወደ እግዚአብሔር ልንቀርብ እንደሆነ የምንረዳበት ነው። መዝሙር 33 ከቁጥር 18 እና 19 ላይ ያለው ቃል እንዲህ ይላል፣ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ሁላችሁ ተናገሩ። እግዚአብሔር ልባቸው ለተሰበረ ቅርብ ነው። ምንድን ነው? ለማ ልባቸው። አንዳንዴ ብዙ ጊዜ ልቡ የተሰበረ ሰው ይኖራል። ሐዘን ይሰብረዋል፣ መከራ ይሰብረዋል፣ ሰው ይሰብረዋል፣ ሰው ይሰብረዋል። አንዳንድ ልብ ሰባሪዎች አሉ ደግሞ ልታገባ ተዘጋጅታ ሁሉን ነገር አድርጋ አፍርሻለሁ የሚል ልብ ሰባሪ ይኖራል። ስራ ቦታ ሄደህ interview አድርገህ ጨርሰህ በቃ ስራው ያንተ ነው ብለው ሌላ ቀን ስትሄድ ግን ልብህን ሰብረውት ሊሆን ይችላል። ያ ልብ በሚሰበርበት ጊዜ ከእግዚአብሔር ጋር ሰው ከተገናኘና ከጸለየ ያ እግዚአብሔር አይተውም። ለእናንተ ያለውን አይተውም። እግዚአብሔር አይተዋችሁ። እስቲ እንደው ልትጎርሱ ብላችሁ አጉርሳችሁ የምታውቁ ሰዎች አላችሁ? ልትጎርሱ ብላችሁ አጉርሳችሁ የምታውቁ ምልክት ስጡኝ እስቲ። እንደው ልትጎርሱ ብላችሁ አጉርሳችሁ የምታውቁ፣ ላጉርስ ብላችሁ ደግ ሰው ትንሽ ነው የተገኘው። ኮርተው እኮ ነው፣ ኮርተው ነው። በትርህና ምርኩዝህ እነሱ ያጽናኑኛል ሲል እስቲ ግድ በሉት እስቲ ሁላችሁም ግን በትርህና ምርኩዝህ እነርሱ ያጽናኑኛል። ምንህና ምንህ? በትርና ሲጀምር ምን ነበር ብሎ የነበረው ዳዊት? እግዚአብሔር ምኔ ነው? እረኛዬ ነው። አይደለም እንዴ ያለው? እረኛ በእጁ ምን ይዛል? በትር ይዛል። አይደለም እንዴ? ለሁለት ነገር አይደለም በትሩ ለሁለት ነገር ምን ምን ሊያደርግበት? በጎቹን ሊበላ የሚመጣውን አውሬ ምን ያደርግበታል? ይመታበታል። ከዚህ ደግሞ ትንሽ ከመንገድ ወጣ ሲል ምን ያደርግበታል? መለስ እች ነች የኛ በጎቼ ኑ የምትለዋለች። ስለዚህ ሁለት ነገር ነው። አያችሁ፣ እግዚአብሔር እረኛዬ ነው ቃልን ቀጥሎ ደግሞ ያለው እኮ ራሱ ወአልቦ ዘያኀጥአኒ። እንዳልኳችሁ ቅድም ናቡከደነጾር በረሃብ ይከተኝም እዛ አጣኝም ነው። ሌላው ምግበ ስጋ ምግበ ነፍስም እምበላውን እምጠጣውንም አያሳጣኝም ነው። እረኛዬ እሱ ነው፣ ይመራኛል ወደ ወንዝ ዳር ነው እኮ የሚለው። አያሳጣችሁ እግዚአብሔር፣ ቤታችሁን ይሙላላችሁ እግዚአብሔር። ምን ያሳጣል? ሁለቱን ዓሣ አምስቱን እንጀራ ያበረከተው ለአንተ ያቅተዋል እንዴ? የእነሱ አባት እኮ ያንተ አባት እኮ ነው። የእነሱ እኮ አባት ያንቺ አባት ነው። ሴቶችም አሉ እኮ እዛ። እነሱን የመገበ አይተዋችሁም። ይተወናል እንዴ? መቼ ትቶን ያውቃል? ከእናት ማህፀን ስትወጣ፣ ከእናትሽ ማህፀን ስትወጪ የእናት ጡት ወተት እንዲያመጣ ያደረገው ማን ነው? የ evolution theory ይሆን ዓለም እንደሚለው? የ Big Bang theory ነው? የዓለም አስተሳሰብ ነው? የዓለም ሳይንስ ነው? ኧረ የለም፣ የለም። የማይተወን እግዚአብሔር ስሙ የተመሰገነ ይሁን። እምከርሠ እምየ አንተ አምላኬ፣ ኧረ ገና ሳልወለድ በእናቴ ማኅፀን ሳለሁ የበላችው ተጭኖ የጠጣችው አፍዝዞ እንዳይገለኝ በእናቴ እትብት እየመገብክ 9 ወር ከ5 ቀን በማኅፀን ያሳደርከኝ አምላኬ አንተ ነህ። ምን ነው አንተ? ምን ነው እሱ? አይተዋችሁም። አምላክ ለዘላለም ከሁላችን ጋር ይሁን። ታዲያ እረኛው አይተወንም። ያ በትር እኮ ወይም ያ በትር ያንን አውሬውን ይመልስበታል። ከዚህ ደግሞ ያሉት እንዲህ ሲያደርግ አትተወኝም ነው። ስለዚህ መከራ ሲመጣባቸው ላይ ያዕቆብ እንደ ሙሉ ደስታ፣ እንደ ልዩ ልዩ ፈተና ሲመጣባቸው እንደ ሙሉ ደስታ ምን አድርጉት? ቁጠሩት። ሁለት ነገር። ተዋደዱ አትፍረሱ ይላል። ተዋደዱ አትጣሉ ይላል። የአስርቱ ቃላት፣ የአስርቱ ቃላት ተፋቀሩ አትጣሉ ይላል። ተፋቀሩ አትጣሉ። ሴቶች
አትጣሉ ይላል። ተፋቀሩ አትጣሉ ይላል።
ወንዶች ተፋቀሩ። አንድ ላይ።
ተፋቀሩ አትጣሉ ይላል። ተፋቀሩ አትጣሉ ይላል። ተፋቀሩ አትጣሉ ይላል።
ውጭ ያላችሁ ብቻ። በቀኝ ወንዶች፣ በጀርባ። ሰላምና ፍቅርን ለሁላችን ይስጠን። ሰላሙን ለሁላችን ያድለን። ምንም የማይሳነው አምላክ ለኢትዮጵያ ሰላሟን ይስጣት። ምንም የማይሳነው አምላክ ተዋሕዶ ቤተክርስቲያናችን ይጠብቅልን። ሰላም ለኢትዮጵያ፣ ሰላም ለልጆቿ፣ ሰላም ለወንዶች፣ ሰላም ለሴቶች፣ ሰላም ለሁሉም ይስጥልን እግዚአብሔር። ተዋሕዶ ሃይማኖታችን ይጠብቅልን። ኢትዮጵያ በሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የሁላችሁም እጆች ከፍ በሉ። ኢትዮጵያ እጆቿ ወደ እግዚአብሔር ታደርሳለች። ክብርና ምስጋና ለእግዚአብሔር ይድረሰው። ለዘላለም የተመሰገነ ይሁንልን። የሚመጣብን መከራ፣ የሚመጣብን ፈተና፣ የሚመጣብን ችግር ሁሉ ሊያበረታን ነው። እናንተ የተዋሕዶ ልጆች ፍቅርን ስበኩ። ጨለማ ውስጥ ስትገቡ ጨለማ ጨምራችሁ አትግቡ። ትንሽ ጧፍ ይዛችሁ ግቡ። ብርሃናችሁን አብሩ። ለኢትዮጵያ ብርሃን ይበራላታል። ማድረግ ይችላል እግዚአብሔር። አይችልም? አያደርግም? አይችልም ወይ እግዚአብሔር? ሰላምን መስጠት አይችልም ወይ እግዚአብሔር? እኛን እንጽና እንጂ፣ እኛን በርታ እንጂ ይህችን መከራ ለውጦ እግዚአብሔር ነገሮችን ለበጎ ያደርጋቸዋል። ነገሮች ሁሉ ለምን ይሆናሉ? ነገሮች ሁሉ ለምን ይሆናሉ?
አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ፣ አዳነኝ ጌታ አዳነኝ። ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አልፎልኝ አይቼ በእንባ ታጠብኩኝ ከድቅድቅ ወጥቼ፣ እንግዲህ ላንተ ምስክር ሆኛለሁ። ስራህን ለዓለም ሁሌም እነግራለሁ። ስራህን ለዓለም ሁሌም እነግራለሁ። ክንድህ ብርቱ ነው ደካማን ለመርዳት፣ ታውቅበታለህ የዛለን ማበርታት። ዓይኔን ወድቄ መኖር ተሽሎኛል። ወደደኝ ጌታ። ወደደኝ። የሐዘኔን ማቅ አውልቀህ ጣልክልኝ፣ ሞቴን ስጠብቅ ዕድሜ ጨመርክልኝ። ከአልጋዬ ላይ አነሱኝ እጆቼ፣ ተፈውሻለሁ ዛሬ በምሕረት፣ ተፈውሻለሁ ዛሬ በምሕረት። ቃልህ ጽኑ ነው ዳግም ይጠግናል፣ ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች፣ በክብር መዝገብ በእጅህ ተጽፏል። ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ምርኩዜ ልበልሽ እመቤቴ እመቤቴ፣ ጥላ ከለላዬ እመቤቴ እመቤቴ፣ ጋሻዬም ነሽ አንቺ እመቤቴ እመቤቴ፣ ለእኔ መመኪያዬ እመቤቴ እመቤቴ፣ በዓለም እንዳልጠፋ እመቤቴ እመቤቴ፣ ሕይወቴ መሮብኝ እመቤቴ እመቤቴ፣ እንደ ወይን አጣፍጪው እመቤቴ እመቤቴ፣ ማርያም ድረሽልኝ እመቤቴ እመቤቴ። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል